السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን አብዛው ወገኖቼ። ዛሬ በዚህ ቪዲዮ የቀረብኩት ምንም አይነት መድኃኒት ወይም ምንም አይነት ነገር ይዤ አይደለም። ግን የቀረብኩት እናንተ የምታቀርቢያቸው ነገሮች ሁሉ በጣም አሪፍ ናቸው። እነዛን ነገሮች ደግሞ መጠቀም እንፈልጋለን፣ ግን ማግኘት አልቻልንም። የት ነው የሚገኘው ብላችሁኛል። በዚህ ይዤ የቀረብኩት እንግዲህ የእናንተን ጥያቄ ለመመለስ ነው። የት ነው የምታገኙት? እንዴት ነው የሚገኘው? ይሄንን ለመመለስ እሞክራለሁ ዛሬ። ከዛ በፊት ለዚህ page አዲስ ገቢ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑን። እንግዲህ የምንለቃቸው ነገሮች ሁል ጊዜ እንዲደርሷችሁ ማለት ነው። እኛንም ደግሞ ጥሩ ጥሩ ነገሮችን search አድርገን ለማቅረብ እንዲመችን ወይም መበረታታት ስላለብን like እያደረጋችሁ ብታበረታቱን መልካም ነው እላለሁ። እንግዲህ ከልብ አመሰግናለሁ። ጊዜያችሁን መስዋዕት አድርግ ይቅርታ፣ ጊዜያችሁን መስዋዕት አድርጋችሁ ስለምታዩኝ ማለት ነው። እንግዲህ ወደ መጣሁበት ሲሄድ በመጀመሪያ ሁላችሁም እንድታቁልኝ የምፈልገው ነገር ቢኖር እነዚህ ነገሮች ሳቀርብ እኔ ከራሴ አይደለም የማቀርበው፣ የማቀርብላችሁ ከባለሙያ ነው። ከባለሙያዎች እነሱን እንትን እያደረግኩኝ ከእነሱ ነው search አድርጌ የማቀርብላችሁ። ይሄንን እንድትረዱኝ በፊት ጀምራችሁ የምትከታተሉኝ ታውቃላችሁ። ምናልባት አዲስ ገቢ የሆናችሁ ላታውቁ ስለምትችሉ ይሄንን መግለጽ ግድ ይለኛል ማለት ነው። ምክንያቱም አረቦቹ በእንደዚህ አይነት በጣም ሙያ አላቸው። እስከ ዶክተር እስከ ፕሮፌሰርነት ድረስ በጣም ተምረዋል። በጣም ይሰሩበታልም ተምረዋለሁ። ስለዚህ እኔ እነሱን እየተከታተልኩ ነውና እማቀርብላችሁ። ብዙዎቻችሁ እኔ የማቅና ባለሙያ አድርጋችሁ የምትወስዱኝም አላችሁ። ይሄ ስህተት ነው። እኔ ከኔ ላይ ምንም የምጨምረው ነገር የለም፣ የምቀንሰው ነገር የለም። ብቻ ብተረጎመው እንጂ ከባለሙያ ነው ማቀርበው። ይሄንን አንድ እንትን እንድትሉልኝ ማለት ነው። ሌላው የት ነው የምናገኘው የምታቀርቢያቸውን ነገሮች አላገኘናቸውም ላላችሁኝ ከአረብ ሀገር ከምትገኙ መጀመሪያ እጀምራለሁ። አረብ ሀገር ያላችሁ ቪዲዮን በደንብ አትሰሙኝም፣ አትከታተሉም መሰለኝ። ያኔ ስል የሆነ ጫፍ ጫፉን ብቻ ነው የምትሰሙት ይሆናል እንጂ እኔ ሁሌ እናገራለሁ። እነዚህ ነገሮች አጧር ቤት ሞልተዋል። አጧር ቤት ማለት ይሄ ቅመማ ቅመም፣ እጣን፣ ዘይት፣ ሳሙና፣ የፀጉር ዘይቶች፣ የተለያዩ ነገሮች የሚሸጡበት በብዛት የመኔዎች ናቸው እንደዚህ አይነት ነገሮችን የሚሸጡት። ሂንዶቹም አሉ፣ አረቦች በብዛት ይበዛሉ። እንደዚህ አይነት ቦታ ሞልተዋል ማለት ነው። የተለያዩ ነገሮች እኔ የምገልጻቸው ብቻ ሳይሆኑ የተለያዩ ነገሮች ያኔ እዛ ላይ ሞልተዋል። እዛ ታገኛላችሁ። ሌላ አገር ያላችሁ ደግሞ የተለያዩ website ኦች ሞልተዋል። እኔ እዚህ ላይ ማቀርብላችሁ ነገሮች ሁሉ የተለያዩ ትልልቅ website ኦች ላይ ሞልተዋል ማለት ነው። ምንም website እነዚህ ያቀረብኳቸው ነገሮች ከዚህ በፊትም ሆነ ከአሁን በኋላ የማቀርባቸው ነገሮች ማንኛውም website ላይ የሌለ የለም። በተለይ አማዞን ላይ እንግዲህ በአረብኛም ጽፌ በእንግሊዝኛ እንደዚህ ይባላል ብዬ ጽፋለሁ። ያንን እንግሊዝኛ ላይ የጻፍኩትን ነገር ጉግል ላይ እንኳን ገብታችሁ search ብታደርጉ ይመጣላችኋል የት website ላይ እንዳለ። በተለይ በተለይ አማዞን ላይ በጣም ሞልተዋል፣ በጣም ሞልተዋል። ስለዚህ በዚህ መልኩ ታገኛላችሁ። በተለይ ውጭ ሀገር አውሮፓ የምትገኙ፣ ኢትዮጵያም የምትገኙ ደግሞ በ website መጠቀም ካልቻላችሁ፣ አውሮፓም ሆናችሁ ደግሞ የትም ሆናችሁ ደግሞ እኔ ይሄንን page ስከፍት ጀምሬ ተናግሬያለሁ። ምናልባት እኔ ማቀርባቸውን ነገሮች ማግኘት ካልቻላችሁ ከሂና ጨምሮ የትኛውም ሀገር ብትሆኑ በራሳችሁ ወጪ እኔ አስፈጭቼ ልልክላችሁ ቃል ገብቻለሁ። አሁንም ቢሆን ግን ይሄንን አደርጋለሁ ማለት ነው። አውሮፓም ኑሩ የትም፣ ኢትዮጵያም ኑሩ የትም ብትሆኑ ይሄንን ከፈለጋችሁ የምትፈልጉትን ነገር ስሙን ጻፉልኝ። ጽፋችሁ አድራሻዬን አስቀምጣለሁ። ኢንሻአላህ አድራሻዬን አስቀምጥላችኋለሁ ፌስቡክ ላይ፣ በዛ ትነግሩኛላችሁ፣ አዘጋጅቼ እልክላችኋለሁ። በፖስታ የምትፈልጉ ከሆነ በፖስታ ነው ጠበአን መሆን ያለበት።
ልልክላችሁ እኔ ዝግጁ ነኝ ማለት ነው። ግን አሁን ለምሳሌ በብዛት ሁላችሁ የምትጠይቁኝ የሽበት ማጥፊያውን ነው። እኔ የሽበት ማጥፊያውን አንድ ሶስት ዙር ተጠቅሜው በጣም አሪፍ ነው ውጤቱ። በአንድ ጊዜ አንድ ጊዜ ተጠቅሜው ነው ለውጥ ያሳየኝ። ግን ዋጋው ትንሽ ወደድ ስለሚል እኔ አሁን አቁሜዋለሁ። ሶስት ዙር ብቻ ነው የተጠቀምኩት። ማለት 1 ኪሎ ወደ 100 ሪያል ነው ማለት ነው። በሳውዲ አረቢያ 100 ሪያል ነው 1 ኪሎ። እና እኔም ትንሽም busy ም ስለሆንኩኝ ያው እሱን እንትን ማለቱም ትንሽ ስላልተመቻቸልኝ ሁኔታው አቋርጬዋለሁ። አንድ ሶስት ጊዜ ብቻ ተጠቅሜዋለሁ። አንድ ሶስት ጊዜ ተጠቅሜው ግን ውጤቱ በጣም አሪፍ ነው። ስለዚህ ይሄንንም ከፈለጋችሁ የምትፈልጉትን ነገር ካሁን በፊትም ሆነ ካሁን በኋላ የማደርጋቸውን ነገሮች ያጀባችሁን ብትጠይቁኝ እኔ ልልክላችሁ ዝግጁ ነኝ። ወይም ደግሞ አረብኛ የምትችሉ ከሆነ ደግሞ አረብ ሀገር ያሉት አዘጋጅተው ስልክ ቁጥራቸውን ያስቀመጡት የእነሱን ስልክ ቁጥር አስቀምጥላችኋለሁ። ከጠየቃችሁኝ በአድራሻችሁ ማለት አድራሻዬን ስሰጣችሁ ስታስቀምጡልኝ ያንን ቁጥር ሰጣችኋለሁ። አረብኛ የምትችሉ ከሆነ በአረብኛ ተግባብታችሁ መግዛት ትችላላችሁ ማለት ነው። እንግዲህ አጠር አጠር እያደረግኩ ነው የምናገረው። ሌላው ደግሞ የተለያዩ ነገሮች ለኩላሊት እግሬን ያመኛል፣ ኩላሊቴን ያመኛል አላችሁ፣ አላህ አፊያ ያድርጋችሁ። እኔ በተቻለኝ መጠን ግን ጥያቄያችሁን አልተውኩም። በተለይ እንደዚህ የህመም ነገርን ኢንሻአላህ ተራ በተራ እየጠየቅኩኝ አቀርብላችኋለሁ ቢኢዝኒላሂ ተዓላ። ግን ያው በሳምንት 2 ቀን በሳምንት 3 ቀን ለማቅረብ ግን እኔ busy ስለሆንኩኝ ከቻልኩ በሳምንት 2 ቀን አቀርባለሁ። ካልቻልኩ ግን በሳምንት አንድ ቀንም ቢሆን ተራ በተራ ኢንሻአላህ የሁላችሁንም ጥያቄ እመልሳለሁ ብዬ ተስፋ አድርጋለሁ ማለት ነው። ሌላው አንድ እህታችን የስኳር በሽታ መድኃኒት ለምንድን ነው የምታቀርቢው? ለስኳር እኮ መድኃኒት የለውም ብላኛለች። ትንሽ ያኔ ገርሞኛል። ምክንያቱም ልክ ነሽ እህቴ፣ ለዚህ ነገር መድኃኒት የለውም፣ ለዚህ ነገር መድኃኒት የለውም ያሉት እኮ ማን ፈጣሪ እኮ አይደሉም፣ ዶክተሮች ነው ያሉት። ከዶክተሮች በላይ ደግሞ አላህ ሱብሓነሁ ወተዓላ አለ ማለት ነው። በሽታን ያመጣው ለበሽታ ደግሞ መድኃኒትን ያመጣው አላህ ከፈቀደ ማንኛው ነገር ያሽላሉ። ለኤድስ በሽታ መድኃኒት የለውም ነው ያሉት አይደለም እንዴ? ግን ብዙ ሰዎች እየዳኑ ነው። በእንደዚህ አይነት በባህል መድኃኒት ብዙ ሰዎች ድነዋል። ለምሳሌ ከዚህ በፊት እኔ አቅርቤላችኋለሁ፣ የኤድስ መድኃኒት ብዬ አቅርቤላችኋለሁ። ሀገራችን ላይ ባለ በቆበርቾ እና በጥቁር አዝሙድ ብቻ የመናዊው ፕሮፌሰር ያኔ የሚያሽለው አላህ ነው ለሰበብያው ማለት ነው። ከዛ ውስጥ አንዷ ኢትዮጵያዊ ናት። ግን ለኤድስ መድኃኒት የለውም ነው የተባለው። እነሱ አላህ አይደሉም፣ ዶክተሮች ተምረዋል፣ እውቀት አላቸው። አላህ ያሳወቃቸውን ያህል ነው። ግን እውቀት ማለት ደግሞ በአላህ እጅ ስር ነው ያለው፣ በአላህ ቁጥጥር ስር ነው ያለው። አላህ ያሳወቃቸውን ትንሽዬ እውቀት ነው ያወቁት። ስለዚህ አላህ ያንን ሰው አፍያውን ቢሰጠው ምን ግድ አለው? ከፈጣሪ በላይ ፈጣሪ እኮ አላለም፣ ዶክተሮች ነው ያሉት። በእርግጥ በዶክተሮች እንትን ማለት የለብንም አይደለም፣ ግን ከፈጣሪ በላይ አይደሉም። እኔ እዚህ ጋር በእርግጥ የባለሙያዎችን ነው እንጂ የማቀርበው፣ የታመሙ ሰዎች ደግሞ አላህ አፊያ ይስጣቸው። ብዙ ሰዎች ደግሞ በብዙ አይነት መድኃኒቶች ከስኳር ብዙ የተፈወሱ ሰዎችን እኔ አውቃለሁ። ስለዚህ ለማንኛውም ለዚህ ነገር መድኃኒት የለውም የሚለው ነገር ከፈጣሪ ዘንዳ አይደለም መድኃኒት የለውም የተባለው፣ ከዶክተር ዘንዳ ነው መድኃኒት የለውም የተባለው። ዶክተር ደግሞ ፈጣሪ አይደለም ወገኖቼ። በእርግጥ ከጤናችን ዶክተሮችን ክትትል ማድረግ አለብን። ግን ሁሉ ነገራችን ዶክተሩ ብሏል የሚለውን ነገር ፈጣሪን ሊያስረሳን አይገባም ማለት ነው። ሌላው እንግዲህ ይሄንን ይመስላል።
ሌላው አረብኛ ነው የምትናገሪው አረብኛ የምትሉኝ፣ እኔ አረብኛ እየተናገርኩ አይደለም። አንዳንድ ቃላቶችን የምጠቀመው ደግሞ በምክንያት ነው። ምክንያቱም አንደኛ search የማደርገው በአማርኛ ሳይሆን በአረብኛ ነው። ሁለተኛ ነገር ደግሞ አረብ ሀገር ያሉ እህቶቻችን ደግሞ ይከታተሉኛልና አረብ ሀገር መግዛት እንዲችሉ በአረብኛ ያንን ነገር እናገረዋለሁ። ስጽፍም ደግሞ ይህ በአረብኛ እንደዚህ ይባላል፣ ይህ በእንግሊዘኛ እንደዚህ ይባላል እላለሁ። Search ሳደርግ በአማርኛ ማን ነው በአረብኛ search ያደረኩትን ነገር በእንግሊዘኛ search ሳደርገው በእንግሊዘኛ ትርጉሙን ወይም ይሄ ነገር ምን እንደሚባል አውቃለሁ። ወደ አማርኛ ደግሞ search ሳደርግ የለም ማለት ነው። ስለዚህ ይሄ ነው እንጂ እኔ አረብኛውን እንትን ብዬ አይደለም። በተለይ ደግሞ አንድ ሰው የሚጠቀሙበት ቋንቋ ከሆነ ደግሞ ያው አንዳንድ ነገሮች ጣልቃ መግባታቸው አይቀሩም። ለዚህ ደግሞ እንግዲህ ቅር እንዳይላችሁ ወገኖቼ። ሌላው ያው እንደዚህ የመሰሉ ናቸው። ኢንሻአላህ አንድ ወገናችን ለለምጽ የሰራሁትን ቪዲዮ አይታ በጣም ተደሰተች። እውነት ያኔ የታመመ ሰው በምን በየት በኩል ምን ብጠቀም ይሻለኛል ብሎ ነው የሚጓጓው። እና እንደ ዛሬ ደስ ብሎኝ አላውቅም ይሄንን ቪዲዮ አይቼ አለች። ልክ ወዲያው የተሻላት ነው የመሰላት። ሐቂቃ በጣም ነው ያዘንኩት። አላህ አፊያ ያድርግሽ ወገኔ። እንግዲህ ለኩላሊትም ሆነ ለእግር በሽታ ለተለያየ ነገር የምትጠይቁኝ እንደነገርኳችሁ ኢንሻአላህ ተራ በተራ አቀርባለሁ። በትዕግስት ጠብቁኝ። ሌላ ያልመለስኩት ነገር ያለ አይመስለኝም። ማለትም እነዚህ ከበድ ያሉ ነገሮች ነው እንጂ ሌሎችን በተቻለኝ መጠን comment ላይ እየመለስኩ ነው። Comment ላይ ደግሞ ስትጠይቁ ይሄንን ነገር መልሽልኝ፣ ይሄንን እንደዚህ አድርግልኝ በአላህ አትበሉ። አራ በአላህ አትበሉኝ። እኔ የጠየቃችሁኝን ጥያቄ እያየው መመለስ ኢንሻአላህ ወደኋላ አልልም። ከጊዜ አንጻር እንትን ልበለው እንጂ ግን በፈጣሪ ስም አትጠይቁኝ። በጣም ይቅርታ። እንግዲህ ይሄንን ይመስላል። ያ ሁሉንም ነገር እንትን ብል ቪዲዮ ማርዘም ይሆንብኛል። ለዛሬ በዚሁ አበቃለሁ። ለሌላ ጊዜ ደግሞ በሌላ እመለሳለሁ። ወሰላሙ አለይኩም ወረህመቱላህ።